ዋና ዋና ዜና። ህልሙና ቅዠቱ ቅማንትን ማጥፋት የሆነው የአማራ ልሂቃን ቡድን ዛሬም የመተማ ቅማንቶችን እያፈነ መሆኑ ተገለጸም። በላይ አርማጭሆ ወረዳ ትክል ድንጋይ ከተማ ከፍተኛ የመብራት አገልግሎት መቆራረጥ መኖሩን ነዋሪዎች ተናገሩ። በበርካታ የአማራ ክልል ስርዓት አልበኝነቱ ተጠናክሮ መቀጠሉ ተሰማም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። ህልሙና ቅዠቱ ቅማንትን ማጥፋት የሆነው የአማራ ልሂቃን ቡድን ዛሬም የመተማ ቅማንቶችን እያፈነ መሆኑ ተገለጸም። በተለይም ደግሞ ከባለፈው ሰኔ 16 ቀን 2017 ዓ.ም ጀምሮ የመተማ ቅማንቶች ላይ የፈጠረውን ትንኮሳ ተከትሎም የወረዳው ቅማንቶች የሚኖሩበትን አካባቢ ሙሉ በሙሉ የስልክ አገልግሎት እንዳያገኝ በማድረግ ህዝቡን አፍኖታል ተብሏል። ዜጎች ግብር እየከፈሉ ባሉበት በዜግነታቸው ማግኘት ያለባቸው ማህበራዊ ግልጋሎቶች ለራሳቸው ጽንፈኝነት ማርኪ አድርገው የሚጠቀሙበት የምዕራብ ጎንደር ካድሬዎች በነገሰባቸው ቅማንቶችን አዲስ ከመሰረቱት የቅማንት ማጥፊያ የጨረቃ ዞን ጠራርጎ ለማስወገድ አቅደው ነው የማህበራዊ ግልጋሎት አፈናውን አጠናክረው የቀጠሉ ሲሉ ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። ጃኖ ቅማንት ሚዲያ ያነጋገራቸው የመቃ ሌንጫና ጉባኤ ጀጀቢት ነዋሪ ቅማንቶች እንደተናገሩት ከሆነም የስልክ ኔትወርክና ኢንተርኔት በአካባቢው ከተዘጋ 6 ሳምንታት ሆኖታል። ዞኑንም ሆነ ወረዳውን የሚመሩት በአማራ ጽንፈኝነት የተመረዙ ባለስልጣናት ሆን ብለው የሰኔ 16ቱን ሴራ ከተገበሩት በኋላም ንጹሐን ዜጎችን በአደባባይ በታጣቂዎቻቸው ማስረሸናቸው ሳይበቃ የተለያዩ ማህበራዊ ግልጋሎቶችን ሆን ብለው እየዘጉ እንደሆነ ታውቋል። ከነጋዴ ባር በታች ያለውን ቅማንት እናጠፋዋለን በሚል ጽንፈኝነትን አውዘው ንጹሐንን እያሰቃዩ ያሉት ካድሬዎች ሰሞኑን ከፋኖ ጋር በመቀናጀት በመቃ ቀበሌ የተለያዩ አካባቢዎች ላይ ጥቃት አስከፍተው ህዝቡን ለመከራ ጥለውታል ተብሏል። የእነዚህ ጽንፈኞች ፍላጎት የመተማንና ቋራን እንዲሁም የቆላማው ጭልጋን ቅማንቶች በመጨፍጨፍ ቅማንትን ማዳከም ነው የሚሉ አካላት ህብረተሰቡን የዘረኞችን ሴራ በሚገባ ተረድቶ ራሱን የሚጠብቅበትን ስራ መስራት ያስፈልጋል ብለዋል። የስልክ ኔትወርክን መዝጋታቸው በየጊዜው በየአካባቢው የሚደረጉ የውንብድና ተግባራትን በስውር ለማከናወን መሆኑን በቅርቡ በባረንጓም፣ በጎደሞላሌትና በለውሃ እንዲሁም ሌሎች አካባቢዎች ከፈጸሙት ዘር ተኮር ጥቃት መረዳት እንችላለን ያሉት የመተማ ነዋሪዎች ምንጊዜም ጥፋት በሚፈጸምባቸው አካባቢዎች የስልክ ኔትወርክ ይዘጋል ሲሉ ገልጸዋል። በመተማና ቋራ ቅማንቶች አካባቢ የተዘጋው የስልክ ኔትወርክ ህብረተሰቡን ለተለያዩ ማህበራዊ ችግሮች ከመዳረጉ በተጨማሪም ከፍተኛ ስጋት ላይ ጥሏቸዋል ተብሏል። ከሰሞኑ የአማራ ጽንፈኛ ሚዲያዎች ማህበረ ስላሴ ገዳም በቅማንት ጽንፈኛ ችግር እየገጠመው ነው በሚል የጦርነት ነጋሪት እየደለቁ ባሉበት ጦርነትና ጭፍጨፋ የታወጀበትን አካባቢ የስልክ አገልግሎትን ማቋረጥ የጭፍጨፋ ዋና አስተባባሪ ማን እንደሆነ አመላካች ነው ሲሉ የቅማንት መብት ተሟጋቾች ይናገራሉ። የሚመለከተው የፌዴራል መንግስት ተቋም በተለይም ኢትዮ ቴሌኮም የሚሰጠው የስልክ አገልግሎት በዞንና በወረዳ ባለስልጣናት ቀጭን ትዕዛዝ በተወሰኑ አካባቢዎች እንዲቋረጥ እንዲያደርጉ መፍቀድ የለበትም ተብሏል። በላይ አርማጭሆ ወረዳ ትክል ድንጋይ ከተማ ከፍተኛ የመብራት አገልግሎት መቆራረጥ መኖሩን ነዋሪዎች ተናገሩ። ከቅርብ ጊዜ ወዲህ በላይ አርማጭሆ ወረዳ ትክል ድንጋይ ከተማ መብራት በተደጋጋሚ እንደሚጠፋ ነዋሪዎች በምሬት ገልጸዋል። ይህን ጉዳይ በተመለከተ የወረዳው መንግስት ኮሚኒኬሽን ከ3 ቀናት በፊት ያለውን ችግር በሰፊው መዘገቡን መመልከት ችለናል። የመብራት መጥፋቱን በተመለከተ ጃኖ ቅማንት ሚዲያ ያነጋገራቸው አንዳንድ የከተማዋ ነዋሪዎች በበኩላቸው ከዚህ በፊት ባልተለመደ መልኩ መብራት ከሳምንታት የዘለለ እንደሚጠፋና ሲለቀቅም ብዙ ሰዓት እንደማይቆይ አረጋግጠዋል። በዚህም የተነሳ ወፍጮ ቤቶች፣ ከመብራት ጋር የተያያዘ አገልግሎት የሚሰጡ የመንግስት ተቋማትና ንግድ ቤቶች፣ ብየዳና ጣውላ ቤቶች፣ ሆቴሎችና ሌሎች አገልግሎት ሰጪ ተቋማት ከፍተኛ ችግር ውስጥ መውደቃቸውን ነዋሪዎች አክለው ተናግረዋል። ተቋሙን የሚመሩት አመራሮች በትራንስፎርመር መቃጠል ምክንያት አገልግሎት እየተቆራረጠ መሆኑን ቢናገሩም አቶ መሰረት ታረቀኝ የተባለው ግለሰብ የከተማው መብራት ኃይል አገልግሎት ማዕከል ስራ አስኪያጅ ሆኖ ከተሾመ በኋላ መብራት ሆን ተብሎ በሚመስል መልኩ በተደጋጋሚ መጥፋት መጀመሩን ከውስጥ ምንጮች መረዳት ችለናል። በዚህ ጉዳይ ምላሽ እንዲሰጥ በከተማው ማህበረሰብና በመንግስት ኮሚኒኬሽን ጽሕፈት ቤት ጥያቄ የቀረበለት ስራ አስኪያጁም የመብራት አገልግሎት የተቋረጠው የተጠቃሚዎች ቁጥርና የትራንስፎርመሩ አቅም ባለመመጣጠኑ ምክንያት የተፈጠረ ችግር ነው በሚል ምላሽ ሰጥቷል። የከተማው ነዋሪ ደግሞ ስራ አስኪያጁ እንዳለው በተጠቃሚው ቁጥርና በኃይል ማከፋፈያው አለመጣጣም ምክንያት የተፈጠረ ችግር እንዳልሆነና ሆን ተብሎ አካባቢውን ለመጉዳት ታስቦ እየተከናወነ ያለ ሴራ መሆኑን ያምናል። በትክል ድንጋይ ከተማ በዚህ ልክ መብራት ጠፍቶ ለረዥም ጊዜ ሲቆይ አይተን አናቅም የሚሉት የከተማዋ ነዋሪዎች ምናልባትም የዞንና የክልል ባለስልጣናት ላለፉት በርካታ ዓመታት አይከልን ከመብራት አገልግሎት በማግለል እየተበቀሏት እንዳለ ሁሉም ከተማችን ላይ ያንን ለመድገም እየሰሩ ይመስላል ሲሉ ጥርጣሬያቸውን ገልጸዋል። በተለይም የጤና ተቋማት፣ ሆቴሎች፣ ብየዳ ቤቶች፣ ጣውላ ቤቶች፣ ወፍጮ ቤቶች፣ ጸጉር ቤቶች፣ ጥገና ቤቶችና ሌሎች ከመብራት ጋር የተገናኘ አገልግሎት የሚሰጡ ተቋማት ችግሩን ለማቃለል ጄኔሬተር እንዳይጠቀሙ እንኳን የነዳጅ ዋጋ እንደማይቀመስና ምርቱን በቀላሉ እንደማይገኝ ይናገራሉ። በበርካታ የአማራ ክልል ስርዓት አልበኝነቱ ተጠናክሮ መቀጠሉ ተሰማም።
የፌዴራሉ መንግስት በ2015 ዓ.ም የአማራ ክልልን አስቸኳይ ጊዜ አዋጅ በማወጅና በቁጥጥር ስር በማድረግ የተፈጠረውን ስርዓት አልበኝነት ለማስወገድ የጀመረው ጥረት ላለፉት 2 ዓመታት ተጉዞ አንዳች ውጤት አለማምጣቱ ታውቋል። የፌዴራል መንግስት ባደረገው ዘመቻ እስካሁን ከተሞችን ፋኖ ከተባለው ጽንፈኛ ታጣቂ ቢያጸዳም አብዛኛው የክልሉ ገጠራማ አካባቢ ከመንግስት ቁጥጥር ውጭ በመሆኑ ሌባ፣ ወንበዴና ሽፍታ እንደፈለገ እንዲፈነጭበት ሆኗል ተብሏል። ከጽንፈኛው ታጣቂ ኃይል ነፃ ናቸው በሚባሉ ትልልቅ ከተሞች ሳይቀር ውንብድና በመስፋፋቱ ዜጎች በየዕለቱ ለእገታ፣ ግድያ፣ ዝርፊያና የአካል ጉዳት እንዲሁም ተገዶ መደፈር ወንጀሎች መጋለጣቸውን በርካታ ምንጮች አመላክተዋል። የብልጽግና መንግስት ካድሬዎች በየዕለቱ ህዝቡን እየሰበሰቡ የክልሉን ሰላም ማረጋገጣቸውን በየሚዲያው ቢናገሩም በተግባር ግን በክልሉ የ18ኛውንና 19ኛውን ክፍለ ዘመን ዘመነ መሳፍንት የሚመስል ስርዓት አልበኝነት መንገሱ ታውቋል። ለዚህ ሁሉ ምስቅልቅል የዳረገ መንግስት ባለስልጣን የሚባለው አካል በሁለት ማሊያ መጫወቱ ነው የሚሉ ወገኖች ከክልል እስከ ወረዳ ያለው የአማራ ብልጽግና ካድሬ የሁለት ጌቶች አገልጋይ መሆኑ ነው ብለዋል። ትላንት ባይከል ከተማ ህዝቡን ሰብስበው ወረዳችን በፋኖና በቅማንት ታጣቂ ሰላሙን አጥቶብናል፣ ተባብረን ወደ ሰላም እንመልሰው በሚል ቢጠየቅም ተሰብሳቢ የማህበረሰብ ክፍል የዚህ ሁሉ ጥፋት ባለቤቶች እናንተ ናችሁ፣ ለመንግስት በግልጽ ለፋኖ በስውር መስራታችሁን ብታቆሙ ሰላማችን በቀላሉ ይመለስ ነበር በማለት መልስ ሰጥቷል። በየትኛውም የአማራ ክልል አካባቢ ያለው አሁናዊ ሁኔታ ትላንት የጭልጋ ህዝብ ከገለጸው መሰረታዊ ችግር የተለየ አይደለም የሚሉ ወገኖች በበኩላቸው የብልጽግና መንግስት በካድሬነት ያሰማራው የክልሉ ባለስልጣናት ቡድን ከፊል ሽፍታ ከፊል መንግስት በመሆኑም ለዚህ ችግር የሚመጥን የማስተካከያ እርምጃ እስካልተወሰደ ድረስ ስርዓት አልበኝነቱ ተጠናክሮ መቀጠሉ አይቀሬ ነው ብለዋል። የክልሉ ህዝብም ቢሆን መንግስት ከሽፍታውና ጽንፈኛው ኃይል ጥቃት ስለማያስጥለው ለሁለቱም አካል እንደ ሁኔታው መገዛትን መርጧል የሚሉ አስተያየት ሰጪዎች አሁን በክልሉ ያለው ስርዓት አልበኝነት ይወገድ ዘንድ ሁሉንም ባለድርሻ አካላት ያካተተ የመፍትሄ መንገድ ያስፈልጋል ሲሉ ተናግረዋል። ከዚህ በተጨማሪ በየመስሪያ ቤቱ የተሰገሰገው ካድሬ የመንግስትን ሀብትና ገንዘብ እንደፈለገ ለመዝረፍ ስርዓት አልበኝነቱን አጥብቆ ስለሚፈልገው በክልሉ ያለውን የመንግስት አልባነት ችግር ማስወገድ አይችልም ተብሏል። እንደ ጭልጋ ባሉ ወረዳዎች ደግሞ ህዝቡን በማሸበርና በማሰቃየት ያነሳውን የማንነትና የራስ አስተዳደር ጥያቄ ለመቅበር በሚል ተላላኪው ካድሬ በየጊዜው የተለያዩ ወንጀል ቡድኖችን እያስታጠቀ በማሰማራት ችግሩን የበለጠ አመሰቃቅሎታል ሲሉ የወረዳው ነዋሪዎች ገልጸዋል። ውድ አድማጮቻችን፣ ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ሁላችሁ።